ለአብይ ብዬ ነው። እዚህ ጦር ሜዳ ድረስ የሄደ ሰውዬ።
ሰው ነን። በቃ አለቀ ነገሩ። ሰው ማለት ደግሞ ሲፈጠር በጎ ነገር አድርጎ የሚያልፍ ማለት ነው።
አስደናቂው ግጥምጥሞሽ የአብይ ዋጋ የገባቸው መንትዮችና አብይ ተገናኝተዋል። እንዴት? ፖለቲካ ሰው ማስጨረስ ወይንስ ሕፃናትም የሚዳስሷቸውን ለሕፃናት የሚሮጡ መሪዎች የሚፈሩበት ሜዳ? ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሀቢብቲ እንደምን አለሽ? አለን እኛ ዶክተር አብይ በሚሰሩት ስራ እየተገረምን፣ ኢትዮጵያ እየሮጠች ባለችበት አስደናቂ ሜዳ እየተደነቅን አለን እንዳለን። ዛሬ አንዲት ነገር ላውጋሽ ነው። ወደ ኋላም መለስ ብዬ አጫውትሻለሁኝ አብይን በሕፃናት በኩል። በነገርሽ ላይ ሕፃናት ለጠቅላይ ሚኒስትር አብይ አህመድ ያላቸውን ፍቅር፣ ለጠቅላይ ሚኒስትር አብይ አህመድ ያላቸውን ከልብ የመነጨ እውነተኛ ፍቅር ሁላችን በየቤታችን የምናውቀው፣ ሁላችን በየቤታችን የተመለከትነው፣ ዕለት ከዕለት የምንዳስሰው ጉዳይ ነው። መቼስ ጠቅላይ ሚኒስትሩ በሕፃናትና በእናቶች ዘንድ ያላቸው ተወዳጅነት እጅግ የሚገርም፣ እጅግ የሚደንቅ ነው። ጠቅላይ ሚኒስትር አብይ አህመድም ግን እንዲህ ለሚወዷቸው ሕፃናት የሚሆንን ስራ ከመስራት አልቦዘኑም፣ አላረፉም። ኢትዮጵያን የሚቀበሉ፣ ኢትዮጵያን የኔ የሚሉ መጻኢ ተስፋና መጻኢ ዕድል የሚገባቸው መሆናቸውን አምነው በሚገባቸው ከፍታና በሚገባቸው ልህቀት እየሰሩ እየሮጡ ነው። ሀቢብቲ፣ አንድ ገጠመኝ ላወጋሽ ነው። በሕፃናት በኩል ያለ የፖለቲካ መነጽርና እይታን። አንድ የ5 ዓመት ልጅ አብሮኝ ይኖራል። ይህ የ5 ዓመት ልጅ ታዲያ በየቴሌቪዥን መስኮቶች የሚከፈቱ፣ አሁን ከኢትዮ ሳት ላይ የጠፉ የፖለቲካ ትንታኔ የሚሰጥባቸው ሚዲያዎችን አብሮ ከቤተሰብ ጋር ይመለከትልሻል። እና ይህ ሕፃን ልጅ አንድ ቀን ይህንን ትንታኔ ተመልክቶ ሲያበቃ ቀበል ብዬ አንድ ጥያቄን ጠየቅኩት። ባባዬ፣ ፖለቲካ ምንድን ነው? መልሱ ግን እስከ ዛሬ እጤን ዱብ እንዳደረገኝ፣ አሁንም በሐሳብ ከወዲያና ከወዲህ እንዳናወዘኝ አለ። ፖለቲካማ ሰው ማስጨረስ ብሎ ነበር የመለስልኝ። እንዴት አስደንጋጭ ምላሽ እንደነበር የወቅቱን ስሜት ሳስታውሰው አሁንም ድረስ ድንቅ ይለኛል። ፖለቲካማ ሰው ማስጨረስ ነበር ያለኝ። ከዛን ጊዜ በኋላ ይህ ልጅ እነዚህን ሚዲያዎች እንዳይመለከት ለማድረግ ብዙ ጊዜ ጥረናል። ብዙ ጊዜ። አሁን ላይ እንኳን እነሱም ኢትዮ ሳት ላይ ያሉ አይመስለኝም። እንግዲህ ልዩነቱ ሰፊ ነው። ሕፃናት ፖለቲከኞቻችን የሚዳሰሱ የሚነኩ መሆናቸውን ማመን ሲገባቸው፣ ፖለቲከኞቻችን ሰው መሆናቸውን ማወቅና መረዳት ሲኖርባቸው፣ እንዲህ ባለ የተጣመመ አረዳድ፣ እንዲህ ባለ የተጣመመ እይታ እንዲመለከቱ የሚያደርጉም በርካቶች ናቸው። ይህ ሕፃን ይህንን ድምዳሜ እንዲሰጥ ያበቃው ባልተፈጠረ በሌለና ባልሆነ ሁነት ላይ ተመርኩዘው መርዶ ነጋሪ ፖለቲከኞች የሚያወጡትን ሙሾ ተመልክቶ ነው። ይህ ፖለቲካ ከሆነ የምታዩት፣ ይህ ፖለቲካ ከሆነ የምትመለከቱት፣ የሚወራው ደግሞ ሞትና ለቅሶ ከሆነ ፖለቲካማ ሰው ማስጨረስ ነው የሚል ድምዳሜ ላይ በልጅ አእምሮ ደርሶልሻል። ሀቢብቲ ነይ እስቲ አሁን ደግሞ ጠቅላይ ሚኒስትር አብይ አህመድን የነፍሳቸውን ያህል በሚወዱ ሕፃናት በኩል ጠቅላይ ሚኒስትሩ ምን አይነት ሐሳብን አእምሯቸው ላይ እየዘሩ እንደሆነ እንመልከት። እነዚህን ሁለት ልበ ብርሃን ሕፃናት ከዚህ ቀደም በሐሳብ ሜዳችን ላይ ወደ እናንተ አምጥተናቸው አስመልክተናችሁ ነበር። ለጠቅላይ ሚኒስትር አብይ አህመድ ያላቸውን ፍቅር፣ ጠቅላይ ሚኒስትሩ ለሚሰራው ስራ ያላቸውን ዋጋ ያኔ ተመልክተን ነበር። ብዙዎቻችን ያልተረዳነውን፣ ብዙዎች ለፎቶ ለምናምን እያሉ ሲያጣጥሉት የነበረውን የጠቅላይ ሚኒስትር አብይ አህመድ ጦር ሜዳ መዝመትና መውረድ በልጅ አእምሯቸው ዋጋ ሰጥተውት በልጅ ልባቸው ስፍራ በጅተውለት ነበር የተናገሩት። ሀቢብቲ፣ እነዚህ ሕፃናት በዶንኪ ቲዩብ ላይ ቀርበው በአዘጋጁ እሸቱ መለሰ በቴሌቪዥን ምን እንደሚመለከቱ ሲጠየቁ ይህንን ነበር የመለሱት።
ለአብይ ብዬ ነው።
ይህንን ምላሽ ከሰጡ በኋላ ደግሞ ለምን እንደሚመለከቱ ከተጠየቁ በኋላ ደግሞ የሰጡት ምላሽ ይህ ነው።
እዚህ ጦር ሜዳ ድረስ የሄደ ሰውዬ።
ይህ ጦር ሜዳ የሄደ ሰውዬ በእነዚህ ሕፃናት አእምሮ፣ በእነዚህ ልበ ብርሃን እህትማማቾች መካከል አንድ ነገር ትልቅ ዋጋ ተሰጥቶታል። የጠቅላይ ሚኒስትር አብይ አህመድ ወደ ግንባር መሄድ፣ መዝመት፣ ሀገር ለማዳን የተደረገ ጥረትና ሩጫ ትልቅ ዋጋ ተችሮታል። ትልቅ ቦታን ሰጥተውታል። እነሱ መዝመት፣ ጦር ሜዳ መሄድ፣ ለኢትዮጵያ ዋጋ መክፈል ትልቅ ነገር እንደሆነ ተረድተዋል። አይገርምሽም? በርካታ ፖለቲከኞቻችን አናታቸው ነጭ ፀጉር አብቅሎ እያደር ጨቅላ ሲሆኑና እያደር ከጨቅላ ሲያንሱ፣ እኚህ ትንንሽዬ ሕፃናት ግን ከአእምሯቸው በላይ በስለው ከጭንቅላታቸው በላይ መጥቀው ለሀገር ለሚከፈል ዋጋ፣ ለሀገር ለሚከፈል መስዋዕትነት ትልቅ ትልቅ ክብር መስጠትን ጀምረዋል። ቁም ነገሬ ብለው መመልከትንም ስራቸው አድርገውታል። አየሽ፣ እዚህ ጋር ነው ልዩነቱ። ፖለቲካን ሕፃናት እንዲረዱ የምናደርግበት መንገድ፣ ፖለቲከኞቻችን የሕፃናት አእምሮ ላይ የሚስሉት ምስል ትልቅ ዋጋ አለው። እኚህ ሕፃናት ጠቅላይ ሚኒስትሩን ተመልክተው፣ እኚህ ሕፃናት ጠቅላይ ሚኒስትሩን አድምጠው ያንን ዋጋ ሲሰጡ፣ አሁን ደግሞ ጠቅላይ ሚኒስትሩን ሲያገኙ አእምሯቸው ላይ አንድ ምስል መገንባት ይቻላል። የሀገር መሪዎች የሚነኩ፣ የሚዳሰሱ፣ ለዜጎቻቸው ልብ ቅርብ የሆኑ መሆናቸውን የሚያሳይ ነው። በነገርሽ ላይ ጠቅላይ ሚኒስትሩ ለሚደረግላቸው ፍቅርና ለሚሰጣቸው አክብሮት ዋጋ እንደሚሰጡ የምትመለከችው አብዛኞቹ በትላንትናው ፕሮግራም ላይ የታደሙ ሕፃናት በጠቅላይ ሚኒስትር ጽሕፈት ቤት ግብዣ የተደረገላቸው ናቸው። ሕፃናቶቹም ከዚህ ቀደም በተለያዩ ሚዲያዎች ላይ ቀርበው ለጠቅላይ ሚኒስትር አብይ አህመድ ያላቸውን ፍቅር፣ ከዛም ከፍ ብሎ ለኢትዮጵያና ለኢትዮጵያዊነት ያላቸውን ክብር በልጅ አንደበታቸው በኮልታፋ ቋንቋቸው የገለጡ ናቸው። ለዚህ የልጅ ፍቅራቸው፣ ለዚህ የልጅ አረዳዳቸው ክብር የሰጡት ጠቅላይ ሚኒስትሩም ግን ሕፃናቱን በክብር ጋብዘዋቸው ሊያዩዋቸው ሊነኳቸው ለሚዳስሱ ንጹሕ ነፍሳቸው ትልቅ ክብርን አድለዋቸዋል። እኛም ለዚህ ክብራቸው እጅ ነስተናል። መሪ እንዲህ ለዜጎቹ ልብ ሲቀርብ፣ መሪ እንዲህ ለዜጎቹ የሚነካ የሚዳሰስ የሚገኝ የልብ ትርታቸውንም የሚያዳምጥ ሲሆን እጅግ ደስ ይላል። ሕፃናቱም ፍቅራቸውን እንዲህ ባለ ግሩም ቁልምጫ መልሰዋል።
እንዴት ነሽ? ቆይ አንቺ ደህና ነሽ? ጨዋታ እንዴት ነው?
አዎን፣ የአገሬ ሰው ለልጅ ይታየዋል እንዲል እኚህ ሕፃናት መሪው ለሀገሩ እንደሚሮጥ፣ መሪው ለነሱ መጻኢ ተስፋ እንደሚለፋ በደንብ ታውቋቸዋል፣ አረጋግጠዋል። በነገርሽ ላይ ጠቅላይ ሚኒስትሩ ለኢትዮጵያ ሕፃናትና ለኢትዮጵያ ቀጣይ ትውልድ ያላቸው ትጋት በዚህ ብቻ የሚቋጭ አይደለም። በየገጠሩ በቀዳማዊት እመቤት ጽሕፈት ቤት የሚገነቡ ትምህርት ቤቶችን በከፍተኛ በጀት ከመጽሐፍ ሽያጫቸው ያገኙትን ሙሉ ገቢ በመስጠትም እየደገፉ የሚገኙ የትውልድ አባት፣ የሕፃናቱ የቅርብ ወዳጅ ሆነው ቁጭ ብለውልሻል። በነገርሽ ላይ የጠቅላይ ሚኒስትሩ ሶስተኛ መጽሐፍ አሁንም እየመጣ ነው። ተሽጦ ግን በገንዘቡ ትምህርት ቤት ይገነባበታል፣ አስኳላ ይሰራበታል፣ ሕፃናት አእምሯቸውን ይቀርጹበታል። ይህ ነው ለትውልድ ልብ መቅረብ። ይህ ነው ለመጻኢው ዜጋና ለመጻኢው ተስፋ አጋርና ቅርብ ሆኖ መገኘት። ሀቢብቲ፣ አንዳንዴ ሲታወርብሽና አንዳንዴ ቁልቁል ስትሄጂ ይህንንም ለማጣጣል ይቃጣሻል።
አልተመለከትሽም? ይህንንም ለማጣጣል የሚቃጣቸው ፖለቲከኞች፣ አዎ እነሱ ፖለቲካን ልክ እንደ ባባ ሕፃናቱ ሰው ማስጨረስ የሚል ትርጉም እንዲሰጡት የሚፈልጉ፣ መሪዎችን ባውሬ እንዲመስሉ፣ በፖለቲካ ሜዳ ላይ ያሉ ሰዎች የሚነኩ የሚዳሰሱ መስለው እንዳይታዩአቸው የሚፈልጉ የከሰሩ ፖለቲከኞች፣ የከሰሩ ድኩማኖች ናቸው። በእነዚህ ሕፃናት ልብ ላይ የምትገነባው መጻኢዋ ኢትዮጵያ ናት። በእነዚህ ሕፃናት አእምሮ ላይ የምትሰራው የነገዋ ለምለሚቷ ኢትዮጵያ ናት። ሕፃናቱ እንዲህ ባለ መልካም ቦታ ላይ፣ እንዲህ ባለ መልካም ስፍራ ላይ አእምሯቸው ሲያልፍና ሲቀረጽ ለነገይቱ ኢትዮጵያ የሚያስቡትና የሚኖራቸው ፍቅርም እጅግ ከፍ ይላል። ለዚህ ነው የሰውየው ስራ፣ ለዚህ ነው የጠቅላይ ሚኒስትሩ ሩጫ ፍቺው ብዙ ትርጉሙ ሰፊ ነው የምልሽ። ሕፃናቱ አይናቸው ላይ የሚነበበው ፍቅር እጅግ ከፍ ያለ ነው። በነገርሽ ላይ በየቤታችን ያለውን ለዶክተር አብይ ያለ ፍቅር በተደጋጋሚ አሳይተንሻል። የኛዋ ላኪም ያኔ በአንድ ዓመቷ እንዲህ ነበር በልጅ አንደበቷ በኮልታፋ ቃላቷ አብይ አብይ የምትለው።
አብይ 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 አብይ።
ይህ ነው የኢትዮጵያ መጻኢ ተስፋ። ይህም ነው መሆን ያለበት። ለሕፃናት የሚለፋ፣ ሕፃናትም በሚለፋውና በሚሮጠው ልክ ልባቸውን የሚሰጡት እውነተኛ መሪ ሆኖ መገኘት። እውነትም ለልጅ ይታየዋል። እውነትም ለልጅ ይታወቀዋል። ሰውየው ለሀገሩ እንደሚለፋ ለሀገሩ እንደሚሮጥ በደንብ ታውቋቸዋል። ለዚህ ነው በፖለቲካ ሜዳችን ላይ ሰውነት ይቅደም፣ ልብ ይቅደም። የሚሰራው ለሰው፣ የሚሮጠው ለሰው፣ የሚደከመውም ለሰው ነውና ሁልጊዜም ሰው የቀደመበት፣ ሰው ከፍ ብሎ የሚታይበት የሚዳስስ መሪ ሆኖ መገኘትን እየተናገረ እያወጋ ሰው ነን፣ ከምንም በፊት ሰው ነን፣ ካቦርታችሁን አውልቁ፣ ሰው ሆነን እንገኝ ሲል የነበረው መሪ በስተመጨረሻም እሱ ሰው ሆኖ የተናገረውን ሆኖ የተናገረውን ፈጽሞ በተናገረው ባለውና ባሰመረው የሕይወት ጎዳና ላይ እየታየ ያለ ድንቅ መሪ ነው።
ሰው መሪ የሚሆነው ሰው ከሆነ በኋላ ስብዕናውን ካጣ ሰውየው ሰው ነን፣ በቃ አለቀ ነገሩ። ሰው ማለት ደግሞ ሲፈጠር በጎ ነገር አድርጎ የሚያልፍ ማለት ነው።
ምክንያቱም ሰው የሚቸገረው መጀመሪያ ካፖርቱን ማውለቅ ስለሆነ ነው። በትክክል ሰው ሳይሆን ካፖርት ይለብሳል። ከዛ እሱን አውርዶ ሰው ደግሞ በጣም ይቸገራል።
እነዚህ መንትያ ሕፃናትም በአስደናቂው ግጥምጥሞሽ የናፈቁትን ዋጋ የሰጡትን ያንን ለሀገሩ የዘመተውን በቁርጥ ቀን መሳሪያውን አንግቶ ከጦር ሜዳ የወረደውን መሪ አግኝተውታል። ያንን ጦር ሜዳ በመሄዱ የተገረሙበትን የተደነቁበትን ለሱ ሲሉ ቴሌቪዥን የሚመለከቱለትን ያንን ወጣቱን መሪ ያንን ወታደሩን ጠቅላይ ሚኒስትር አግኝተውታል። ልባቸውም በደስታ ተሞልቷል። ይህንን አይቶ መደሰት፣ ይህንን አይቶ መፈንደቅ ጥሩ ልብ ብቻ የሚጠይቅ ምንም ፖለቲካዊ ትንታኔና ምንም ፖለቲካዊ ሐሳብን የማይሻ ሰውኛ ልብን ብቻ የሚጠይቅ ሰው ሰው የሚሸት ድርጊትና ሰው ሰው የሚሸት ፖለቲካ ነው። ፖለቲካችን ሰው ሰው ሲሸት፣ ፖለቲካችን ለሰው ሲሆን ለሰው ነፍስ ዋጋ ይሰጣል። ያኔ ሀገራችን ሳቅ፣ ያኔ ኢትዮጵያችን ፍንደቃ፣ ያኔ ኢትዮጵያችን መፍካት ብቻ እጣ ፈንታዋ ይሆናል። ለዚህ ነው እንዲህ ሰው ሰው ለሚሸት ፖለቲካ ዋጋ የምንሰጠው። እውነትም ለልጅ ይታየዋል። ሕፃናቱ የሚሮጠው ለሀገሩ መሆኑ ገብቷቸዋል። የሚቀበሏት ሀገር እንደምትፈካም ደመነፍሳቸው አውግቷቸዋል። አዋቂዎቹ አንሰው ከሽበታቸው ቀለው ሲገኙ ትንንሾቹ ከፍ ብለው በስለው ለሚከፈልላቸው ዋጋም ክብርን ሰጥተው ታይተዋል። እኛም ይህንን መጻኢ ተስፋችንን ላለመለመና መጻኢ ተስፋዎቻችንን በጥሩ አእምሮ ለሚቀርጽ ድርጊታቸው ለመሪው እጅ ነስተናል። የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። አበቃው። ውድ የሐሳብ ሜዳ ታዳሚዎቻችን ቸር ቆዩን።